አነጋገሬ ጋሻው እባላለሁ። የደብረ ታቦር ዩኒቨርሲቲ ፕሬዚዳንት ነኝ። እንደምታውቁት የኮሮና ቫይረስ ስርጭት በዓለም አቀፍ ደረጃ ከተሰማበት ጊዜ ጀምሮ በሀገር አቀፍ ደረጃም ስርጭቱ መኖሩን በሚዲያ ሰምተናል። ከጊዜ ወደ ጊዜ እየተሰራጨና ቁጥሩ እየጨመረ መምጣቱን በተለያዩ ሚዲያዎች እየሰማን እንገኛለን። እኛም የደብረ ታቦር ከተማ ነዋሪዎች ራሳችንን በመጠበቅ፣ አካባቢያችንን በመጠበቅ፣ ቤተሰቦቻችንን በመጠበቅ አገርና ወገን ማዳን እንደምንችል መልእክት ማስተላለፍ ፈልጋለሁ። በአሁኑ ሰዓት የእያንዳንዱ ሰው አስተዋጽኦ እጅግ በጣም አስፈላጊ ነው። እየሰማን ሐኪም የሚነግረንን፣ የጤና ባለሙያዎች የሚነግሩንን ነገሮች ሰምቶ ዝም ማለት አሁን አስፈላጊ አይደለም። ቤተሰቦቻችንን ልንጎዳ እንችላለን። ወዳጆቻችንን ልንጎዳ እንችላለን። ልጆቻችንን ልንጎዳ እንችላለን። እኛም ተግብረን ልጆቻችንን፣ ወዳጆቻችንን መምከር አለብን። ርቀታችንን መጠበቅ አለብን። ንጽህናችንን መጠበቅ አለብን። እጆቻችንን መታጠብ አለብን። ምንጊዜም ቢሆን በቤት ስንቀመጥ መስኮት መክፈት፣ በር መክፈት፣ አየር እንዲዘዋወር ማድረግ አለብን። አሁን ሌላ ሰው የሚነግረንን ነገር ሰምተን ማለፍ ሳይሆን ራሳችን ፈጽመን ልጆቻችንን መምከር፣ ወዳጆቻችንን መምከር፣ መልእክቱን ማስተላለፍ ይጠበቅብናል። በአሁኑ ሰዓት የእያንዳንዳችን አስተዋጽኦ የሚጠበቅ በመሆኑ ሁሉም ሰው ባለበት ሆኖ የኮሮና ቫይረስን ስርጭት ንጽህናውን በመጠበቅና ርቀቱን በመጠበቅ መከላከል እንችላለን። እስካሁን ድረስ በነጋዴው ማህበረሰብም እየተወሰደ ያለውን እርምጃ በጣም እናደንቃለን። የንግዱ ማህበረሰብ ዋጋ ለማረጋጋት፣ ገበያ ለማረጋጋት እያደረገ ያለው አስተዋጽኦ በጣም የሚያኮራ ነው። ይሄ ተጠናክሮ መቀጠል አለበት። አሁንም በበጎ ፈቃድ ስራዎችና የከተማ አስተዳደሩና የዞን የኮሮና መከላከል ግብረ ኃይል በሚሰጠን ተልዕኮ መሰረት ሁላችንም የበኩላችንን አስተዋጽኦ እንድናደርግ ጥሪ አስተላልፋለሁ። ለተማሪዎችም ቢሆን ተማሪዎች እንደምታውቁት ትምህርት ቤቶች የተዘጉት ሁላችንም በቤታችን ሆነን የኮሮና ቫይረስ ስርጭትን ለመከላከል እንድንችል በየቤታችን ሆነን ከቤተሰቦቻችን ጋር በቤት እንድንውል ራሳችንን እንድንጠብቅ ነው እንጂ በቡድን ሆኖ እንቅስቃሴ ማድረግ፣ ከተማ መዞር እጅግ በጣም አስፈላጊ አይደለም። በተለያዩ ከተሞች፣ በተለያዩ የሀገሪቱ ክፍሎች የምትገኙ የዩኒቨርሲቲ ተማሪዎች ወደ የቤተሰቦቻችሁ የመጣችሁት ሁላችሁም በየቤቶቻችሁ ሆናችሁ ቤተሰቦቻችሁን ለመምከር፣ ራሳችሁን በመጠበቅ ቤተሰቦቻችሁን ለመጠበቅ የምንችልበትን ሁኔታ ለመፍጠር መሆኑን ታውቃላችሁና አሁንም ቢሆን አላስፈላጊ የሆኑ እንቅስቃሴዎችን ከቦታ ቦታ በማድረግ፣ ህዝብ ወደ በዛበት አካባቢ በመሄድና ወደ ከተማው በመንቀሳቀስ አላስፈላጊ የሆነ እንቅስቃሴ ማድረግ የለብንም። ሁላችንም የራሳችንን አስተዋጽኦ መወጣት ይኖርብናል። እኔም የበኩሌን አስተዋጽኦ ለመወጣት ለእናንተ መልእክት ለማስተላለፍ እየሞከርኩ እገኛለሁ። እናንተን ለመምከር ሳይሆን ሁላችንም የበኩላችንን አስተዋጽኦ ማድረግ አለብን የሚል መልእክት ለማስተላለፍ እየሞከርኩ እገኛለሁ። እናንተም ልጆቻችሁን፣ ወንድሞቻችሁን፣ ጓደኞቻችሁን፣ ቤተሰቦቻችሁን፣ ወዳጆቻችሁን በሙሉ መምከር፣ መልእክት ማስተላለፍ አስፈላጊ ነው። ርቀታችንን መጠበቅ ይኖርብናል። በቤታችን ስንቀመጥ መስኮትና በር መክፈት ይኖርብናል። አየር በቤታችን እንዲዘዋወር ማድረግ አለብን። የእጆቻችንን ንጽህና መጠበቅ አለብን። እንደ ልምድ ሆኖ የኮሮና ቫይረስ ወደ ሰውነታችን የሚገባው በአፍንጫ፣ በአፍና በአይን በመሆኑ እጃችንን ሳንታጠብ አፍንጫችንንና አፋችንን መንካት የለብንም። አይናችንን መንካት የለብንም። ስለዚህ እጃችንን በንጹህ ውሃና በሳሙና አዘውትረን መታጠብ አንርሳ። እጃችንን በአግባቡ ሳንታጠብ አይንና አፍንጫችንን መንካት የለብንም። ከሰዎች ጋር መጨባበጥ አይኖርብንም። ሳል ወይም ትኩሳት ካለው ግለሰብ ቢያንስ 2 የአዋቂ እርምጃ ርቀት መራቅ ይኖርብናል። ሰዎች ወደሚበዛባቸው ቦታዎች መንቀሳቀስ የለብንም። አላስፈላጊ የሆኑ እንቅስቃሴዎችን ማድረግ አይጠበቅብንም። ሁላችንም በቤታችን ሆነን መስራት የምንችለውን እየሰራን አላስፈላጊ የሆኑ እንቅስቃሴዎችን ማቆም አለብን። የመንግስት ሰራተኞች፣ መምህራን፣ ተማሪዎች ሁላችንም በቤት እንድንውል የተደረገው ከተማ ለከተማ ለመዘዋወር ሳይሆን ከቤተሰቦቻችን ጋር ሆነን በቤታችን እንድንገኝ፣ ቤተሰቦቻችን እንድንመክር በመሆኑ ይህንኑ መልእክት እናንተም ተግብራችሁ ወዳጆቻችሁን፣ ጓደኞቻችሁን መልእክቱን እንድታስተላልፉ ጥሪ አቀርባለሁ። እኔ እናንተን ለመምከር በቅቼ ሳይሆን ሁላችንም የበኩላችንን አስተዋጽኦ እንድንወጣ ለመጠየቅ ነው። ወጣቶችም እስካሁን ድረስ በበጎ ፈቃድ አገልግሎት በተለያዩ ቡድን ሆናችሁ ለከተማችን ደህንነት ቫይረሱ ወደ ከተማችን እንዳይሰራጭ የምታደርጉትን አስተዋጽኦ አጠናክራችሁ መቀጠል ይኖርባችኋል።
ይህንን ለማንም ብለን የምንተወው ስራ መሆን የለበትም። ጊዜ እያለፈ ነው። አሁን ከጊዜ ወደ ጊዜ ያለውን ስርጭት መግታት ይኖርብናል። ከተማችን እንደተለመደው ከእግዚአብሔር ጋር ሰላሟ ተጠብቆ ከኮሮና ቫይረስ ተጠብቀን ሁላችንም በደህና እንድንኖር የእያንዳንዳችሁ አስተዋጽኦ አስፈላጊ ነውና ይህንን መልእክት እናንተም ሰምታችሁ እንድትፈጽሙ፣ ለቤተሰቦቻችሁም እንድታስተላልፉ፣ ለወዳጅ ዘመዶቻችሁም በምትችሉት ሁሉ እንድትመክሩ ጥሪዬን አስተላልፋለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።